ገብርኤል ለእኛ ብንሞት ብንሞት ቦርቦር አንቀርም 19 ሲሆን ማለት ነው።
ሶስት ነገሮችን ይቀርፋል።
ያለው ደስ ያሉት
በጣም ወደር የለውም። ደስታ ብቻ አይደለም፣ ተስፋ።
ማየት የማይችሉ ማየት የተሳናቸው ልጆች ምን ያነባሉ?
ለተደረገልን እንክብካቤ።
Thank you so much, thank you so much, thank you። እኔም ወዳችኋለሁ።
በእናንተ ብቻ መጽሐፍ ቅዱስ ካለ ሌሎች ልጆች
ምን ማሰብ ጀመርሽ?
ሀሳብ፣ የሆነ ሀሳብ የለም ቁጭ ብለሽ የምታስቢ ሀሳብ።
ሶሊያናና ሄራን እውነት ለመናገር ጨዋታውን ይቀይሩታል።
እናቴ ስነግራት እደጊ ትንሽ ትንሽ።
ይስጥልን ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ እንደምን ቆይታችኋል? እንግዲህ ሶሊያናና ሄራን ብዙዎቻችን የምንወዳቸው የምናደንቃቸው ውብ መንታ ልጆች ናቸው። እንግዲህ በቅርቡ የአይን ብርሃናቸው እንዲመለስ የተለያዩ እንቅስቃሴዎች ተደርገው ውጭ ሀገር ሄደው ሳይሳካ ቀርቶ መመለሳቸው ይታወሳል። እንግዲህ በትላንትናው ዕለትም በሀይላይና ፀሐይ ፋውንዴሽን የተዘጋጀ የስጦታ መርሃ ግብር ነበር እና በዚህም ምክንያት ሄራንና ሶሊያና የቴክኖሎጂ ምርት የሆነውን ሀይላይና ፀሐይ ፋውንዴሽን ስጦታ ተሰጥቷቸዋል ማለት ነው። የተሰጣቸው ስጦታ ምንድን ነው? ሶሊያናና ሄራንስ ምን ላይ ነው ያሉት? በተጨማሪም ደግሞ ሀይላይና ፋውንዴሽን ራሱ ማን ነው የሚለውን ጉዳይ ይዘን መተናል። አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን።
አስረሳኝ ገብረ ማርያም እባላለሁ። ሙያዬን የህግ ባለሙያ ነኝ። በአውስትራሊያ በጥብቅና ስራ ነው የምሰራው። የዚህኛው የሀይላይና ፀሐይ ፋውንዴሽንም መስራች ነኝ። ሀይላይና ፀሐይ ፋውንዴሽን የተመሰረተው በጥር ማለት ነው። ጥር ላይ እውቅና አግኝቶ ህጋዊነት አግኝቶ በመንቀሳቀስ ላይ የሚገኝ በጎ አድራጎት ድርጅት ነው።
የቷ ሶሊያና የቷ ሄራን እንደሆነች እኔ አሁን ማወቅ አልችልም። አንቺ ማነሽ?
እኔ ሶሊያና ነኝ።
አንቺ ሶሊያና ነሽ። በቀኝ በኩል ደግሞ ያለችው እሺ ሄሪ፣ እንዴት ነሽ?
ሄራን። እግዚአብሔር ይመስገን።
ዛሬ ስጦታ ተሰጣችሁ።
አዎ።
ምንድን ነው የተሰጣችሁ ስጦታ?
ስጦታው ቴክኖሎጂ።
ቴክኖሎጂ።
በጣም የተራቀቀ ቴክኖሎጂ።
ማን የሰጣችሁ ቴክኖሎጂውን?
ሀይላይና ፀሐይ ፋውንዴሽን።
እሺ፣ ትምህርት እንዴት ነው? አሁን እየተማራችሁ ነው? እንዴት ነው?
ጥሩ ነው።
ቆንጆ ነው። ባለፈው ደግሞ መጽሐፍ አስመርቃችሁ ነበር አይደል?
እናስመርቅ ነው ታህሳስ 27።
አሁን አዎ እንመጣለን። ሶልዬ፣ ምን መጽሐፍ ነው የምታስመርቁት?
መጽሐፍ ቅዱስ።
እሺ ድገሚልኝ እስኪ ሄሪዬ።
መጽሐፍ ቅዱስ መዝገበ ጸሎት።
መዝገበ ጸሎት። አሁን ደግሞ መጽሐፉ ተጽፎ አልቆ ነው። እስኪ ንገሪኝ ሄሪዬ።
መዝገበ ጸሎት ሀሳቡን ነው እንዴት እንደመጣ። ገብርኤል ለእኛ ብንሞት ብንሞት ቦርቦር አንቀርም 19 ሲሆን ማለት ነው። 19 ቀኑ ገብርኤል አይደል?
አዎ ነው።
አንቀርም። ከዛ ሄድ ከዛ ቁጭ አልን እንትን የግል ጸሎት የለም ተጸልዮ ለካ ፕሮግራሙ አላለቀም።
እሺ።
እኛ ሄድን። እዛ ወንጌል ስብከት ልንማር ነው፣ ማታ ነው። ከዛ ቁጭ ስንል የሆነ ማለት ማሰብ ጀመርኩ።
ምን ማሰብ ጀመርሽ?
ሀሳብ፣ የሆነ ሀሳብ የለም ቁጭ ብለሽ የምታስቢ ሀሳብ፣ እንደዛ ቁጭ ብዬ ማሰብ ጀመርኩኝ።
እሺ።
ከዛ ለምን መጽሐፍ ቅዱስ አልሰራም አልኩኝ። ከዛ በቃ የሆነ ሀሳብ መጣልኝ፣ ማለት መጽሐፍ ቅዱስ መስራት በብሬል ማለት ነው። ማየት የማይችሉ ማየት የተሳናቸው ልጆች ምን ያነባሉ አልኩ። መጽሐፍ ቅዱስ ትልልቅ ሰዎች ሲያነቧት እንትን ሊጸልዩ ሲሉ ማለት ነው አያነቡ፣ ግን ማየት የተሳናቸው ልጆች አነቡ ማለት ሊጸልዩ ጸልየው ነው እንጂ ዝም ብለው የሚተኙት እንትን አይሉም፣ መጽሐፍ ቅዱስ አያነቡ። ታዲያ እነሱ ለምን አያነቡ? ማንበብ እኮ ይችላሉ። ማንበብና መጻፍ ከቻሉ መጽሐፍ ቅዱስ የሚያስፈልጋቸዋል አይደል?
እውነት ነው።
እኛ ብቻ ሌሎች ልጆችም ሌሎች ሰዎችም ብቻ አይደሉም። በእናንተ ብቻ መጽሐፍ ቅዱስ ካለ ሌሎች ልጆች በጣም አሳዘኑ። ከዛ ለእናቴ ስነግራት እደጊ ትንሽ ትንሽ፣ አይ ከዛ ወሰነች። ትንሽ በቃ ከምታድግ ምናምን ከምትቆይ አለች፣ ትንሽ ልሞክረው እስኪ ካልሆነ ከዛ እውነትም አይሆንም ደስ አለኝ። እኔ በጣም
ሄራዬ እንኳን ደስ አለሽ።
ታውቂያለሽ አይደለ? በጣም ጎበዝ እንደሆንሽ።
እናመሰግናለን።
እሺ፣ ሶሊም እዚህ ጉዳይ ላይ እኮ በደንብ ተሳትፎ አድርጋለች አይደለ?
አዎ፣ አድርጋለች። በማንበቡ መጽሐፉን እኔ እጽፋለሁ።
እንዴት ተደረገ መሰለሽ?
እሺ።
ተጻፈ እና ዝም ብለው ጻፉልንና አስተማሪያችን ጻፈውና በደንብ ጠራርገን እንድንጽፍ ለእኔ ሰጠኝ ጽሁፉን የጻፈውን በወረቀት። እኔ እሱን እያነበብኩ ለእሷ ስነግራት እሷ ጻፍ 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 አደረገችው።
ስለዚህ ሁለታችሁም አንድ ላይ ነው የሰራችሁት ማለት ነው። እሺ፣ ይሄ ቴክኖሎጂ አሁን ዛሬ የተሰጣችሁ ቴክኖሎጂ ምን ያህል ይጠቅማችኋል?
ይጠቅመናል። የሚጠቅመን ደግሞ በቃ በብዙ ነገር ነው። እና እሱን አንደኛ ነገር ደግሞ ብነግርሽ ጽሁፍ ደብተር እናንተ አጽፉ በደብተር ሲጽፉ ማለት ነው።
እንጽፋለን።
እንደዛ እንጽፍም አስተማሪዎች ምናምን አይጽፉ ይጽፋሉ፣ ልጆቹ ይጽፋሉ። ከዛ አንጻር ባየብ በደብተርና በስራስ ነው የሚጽፉት። እኛ ግን አንጽፍም። ያንን መቅረፍ የሚችል ቴክኖሎጂ ማለት ነው።
Okay፣ ይሄ ዛሬ የተሰጣችሁ ቴክኖሎጂ ይሄን ይቀርፋል?
አዎ።
ኦ፣ በጣም ጥሩ ነው።
እኮ ለትምህርታችን አስፈላጊ የሆነ መሆኑ በጣም እናመሰግናለን። ይህንን ስለሰጣችሁ ሀይላይና ፀሐይ ፋውንዴሽን በጣም እናመሰግናለን።
በጣም አሪፍ። መዝሙር እኮ ትዘምራላችሁ አይደለ? እስቲ አንድ መዝሙር ጋብዥኛ ሄራዬ። አዎ።
ሲያልፍ ያመሰግናል፣ ሲያመሰግን ያልፋል፣ ሲያልፍ ያመሰግናል፣ ሲያመሰግን ያልፋል። የኛ አባት ሚካኤል፣ የኛ አባት ሚካኤል ምሕረት ይለምናል። የኛ ያመሰግናል፣ ሲያመሰግን ያልፋል፣ ሲያልፍ ያመሰግናል፣ ሲያመሰግን ያልፋል። የኛ አባት ሚካኤል፣ የኛ አባት ሚካኤል ምሕረት ይለምናል።
በጣም በጣም ነው ድምጻችሁ የሚያምረው። እናንተም በጣም ነው የምታምሩት። ሶሊና ሄሪያዬ ስላየኋችሁ በጣም በጣም ነው ደስ ያለኝ። ስላገኘኋችሁ ደስ ብሎኛል። ስለዚህ አሁን ሁሉም ሰው እናንተ የምታሳትሙትን መጽሐፍ ቅዱስ ገዝቶ ማንበብ ይችላል ማለት ነው አይደለ?
በመግዛት አይደለም ግን በመግዛት አይነት መልኩ አይደለም፣ በስጦታ መልኩ ነው።
በስጦታ መልኩ ነው
ማለት ለመጽሐፍ
በብር አይገዙም?
በብር አይገዙ።
እሺ።
መጽሐፍ ቅዱስ ማለት ስታቂ በብር ይገዛል እንዴ?
መጽሐፍ ቅዱስ አይገዛም። ያው ግን ወረቀት አሁን በወረቀት አይደል የሚታተመው? ምናልባት ያንን ወጪ ለመሸፈን ሲባል ለዛ ወጪ የሚያስፈልግ ነገር ሰዎች ይከፍላሉ እንጂ በእርግጥ መጽሐፍ ቅዱስ አይሸጥም።
ለምን መጽሐፍ ቅዱስ እግዚአብሔር ይሸጣል?
በፍጹም። ስለዚህ በነፃ መሰጠት አለበት ነው እናንተ የምትሉት።
አዎ።
እሺ፣ በጣም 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 ነው የማመሰግነው። እኔን እራሱ አስተምራችሁኛል ዛሬ አይደለ?
ኧረ አንቺ ነሽ ያስተማርሽ።
አሁን ስንተኛ ክፍል ሆናችሁ ግን?
አንደኛ።
ኦ ደረሳችሁብና በቃ እሺ፣ ማስተላለፍ የምትፈልጉት መልእክት አለ? የኢትዮጵያ ሕዝብ እናንተን በጣም ነው የሚወዳችሁ። ስለ እናንተ በጣም ይጨነቃል። ወደፊት ስታድጉ ስለምትሆኑት ነገር ሁሉም ሰው ማወቅ ይፈልጋል። እናንተ የእናትና የአባታችሁ ብቻ ልጆች አይደላችሁም አይደለ? የኢትዮጵያ ሕዝብ ሁሉ ልጆች ናችሁና ለኢትዮጵያ ሕዝብ ማስተላለፍ የምትፈልጉት መልእክት ምንድን ነው?
እንዳለ እንወዳችኋለን፣ እናከብራችኋለን፣ በጣም እናመሰግናለን፣ እንወዳችኋለን። በጣም እወዳችኋለሁ፣ አከብራችኋለሁ። እሺ
የኢትዮጵያ ሕዝቦች በጣም እናመሰግናለን። እግዚአብሔር ይስጥልን፣ ከጎናችሁ እግዚአብሔር ይሁን።
አሜን።
የኢትዮጵያ ሕዝቦች ከኛ ጋር ስለሆናችሁ በጣም እናመሰግናለን። እግዚአብሔር ይስጥልን።
አሚን አሚን። እናንተም እደጉ፣ ተባረኩ፣ እግዚአብሔር ያሳድጋችሁ። እሺ ሶሊዬ፣ በጣም በጣም ነው የምናመሰግናችሁ። እሺ
እናመሰግናለን።
በቃ በቃችሁ። እኛም በጣም ነው የምወዳችሁ። እሺ።
ሀይላይና ፀሐይ ፋውንዴሽን በጣም እንወዳቸዋለን። እግዚአብሔር ያክብርልን። ሀይላይና ፀሐይ ፋውንዴሽን እናመሰግናለን።
ወደፊትም ይቀጥሉበት አይደለ?
Thank you so much.
ስለተሰጠን ስጦታ እናመሰግናለን።
ስለተደረገልን እንክብካቤ
Thank you so much, thank you so much, thank you። እኔም ወዳችኋለሁ። ሟ ሟ።
አቶ ኃይላይ፣ እርሶስ ምን ያህል ነው ደስ ያሉት?
በጣም ወደር የለውም። ደስታ ብቻ አይደለም፣ ተስፋም፣ በቃ ተስፋም ለውጥም በቃ።
ወደፊት አሁን እንደዚህ አይነት event ኦች መዘጋጀታቸው፣ ይሄ ከ event ባለፈ ልጆች ላይ መስራት ሀገር ላይ እንደ መስራት ይቆጠራል እና ስጦታዎች ደግሞ ሰዎችን የመገንባት፣ ለተሻለ ነገር እንደገና ተስፋን የመስጠት፣ ቅድም እንዳሉት ፍላጎት እንዲያድርም ያሳድራል እና መነሻችሁ ግን ምንድን ነው? እንደው ይህንን ነገር ለማድረግ ያነሳሳችሁ ነገር ምንድን ነው?
ያነሳሳን እነዚህ አገርም ተረካቢዎችም አገርም ቀያሪዎች ናቸው። ይሄ ያላቸው intelligent እውቀት በእውቀት ብቻ የሚቀር አይደለም። በመሬትም ላይ ወርዶ ያሉትን የሀገራችንን ተመሳሳይ ችግር ያለብን ብቻ በመቅረፍ ብቻ አይደለም፣ ያላቸው ጸጋና የፈጠራ ችሎታ እውቀት የራሳቸውን ችግር በመቅረፍ ብቻ የሚወሰን አይደለም። የህብረተሰቡን ችግር ይቀይራሉ ብዬ ስለማምን በመጀመሪያ በህፃናት ላይ ይህንን ነገር invest አድርገን ለዚህ access የሌላቸው፣ በገጠሮች የሚኖሩ፣ የሚዲያ access የሌላቸውንም እነሱንም ነገር empower አድርገን በአቅም ላይ አቅም በመፍጠር፣ አቅም ከተፈጠረ ሁሉም ነገር ማሳካት ይቻላል ብሎ ስለሚያምን ሀይላይና ፀሐይ ፋውንዴሽን እነዚህ super intelligent ልጆች ፈጣሪዎች፣ የፈጠራ ችሎታ በጣም ከፍተኛ እውቀት ያላቸው፣ ልዩ የሆኑ ልዩ እውቀት ያላቸውን በእነዚህ ላይ invest በማድረግ የሌሎችን የእነሱን አርአያ ተከትለው ችግር ቀራፊ የሆነን ቴክኖሎጂ በማቅረብ እና ስልጠና በመስጠት አቅማቸውን ከፍ አድርገው ከራሳቸው አልፎ አገርና ሕዝብን የሚረዱበትን ተምሳሌት የሚሆኑበትን መፍጠር ነው አላማችን።
ዛሬ የተሰጣቸው ስጦታ ለእነዚህ ልጆች ምን value add ያደርጋል ብለው ያስባሉ?
ሶስት ነገሮችን ይቀርፋል።
እሺ።
አንደኛ ከዓለም ጋር የ information access to information ይረዳቸዋል፣ ያዳምጣሉ። ዛሬ እንደምታውቁት ጊዜው የ IT ዋናው information technology ነው። ዓለም በቴክኖሎጂ globalization እየተቀላቀልን ያለን የእውቀት ድንበር ዘለል እውቀቶችን ለመቅሰም ይረዳቸዋል። ብሎም access to information ከተገኘ ደግሞ power አቅምን መፍጠር ነው አንድ። ሁለተኛ የዕለት ተዕለት ህይወታቸውን ይቀርፋል። የትምህርት የ information material ኦችን እዛ ውስጥ በመክተት እውቀትም ይሁን የ daily life ኣቸውን፣ የዕለት ተዕለት ህይወታቸውን ለመቅረፍ የሚጠቀሙበትን information ለ information ይጠቀሙበታል። ሶስተኛ ትምህርት፣ access education አንዱ መሰረታዊ መብት ነው። አሁን ይሄን በትምህርት ረገዱ ያላቸውን ክፍተት ይሞላል። ምክንያቱም በሶስት መንገዶች ይጠቀሙበታል። አንደኛ ያሉ material ኦች የትምህርት ቤቱ download እናደርጋቸውን በ USB save አድርገን በ USB መጠቀም ይችላሉ። ሁለተኛ ኢንተርኔት connection አላቸው እነዚህ ቴክኖሎጂዎች። የኢንተርኔትን connected በማድረግ ዓለም አቀፍ የሆነ connection እንዲፈጥሩ፣ የትምህርት resource ኡም እንዲያገኙ በወቅቱ ያደርጋቸዋል። ሶስተኛ ደግሞ ብሎም አቅም በመገንባት የተለያዩ እውቀታቸውንም እንዲገልጹ እና ለእውቀት እንዲጠቀሙባቸው ከህይወት እስከ ትምህርት እስከ እውቀት እስከ ግንኙነት ከዓለም ጋርም ለመገናኘት፣ ጓደኞቻቸው ጋርም ለመገናኘት፣ ከዓለም ተመሳሳይ professional የሆኑ ትላልቅ ቴክኖሎጂዎችን እነዚህን product ኦችን በማየት ሌሎች product ኦችንም እንድናገኝ በር ይከፍትልናልና ያ ነው እንትናችን። ያላቸው እውቀትም እንዲጠቀሙበት እምቅ አላቸው፣ እምቅ ሀብት የፈጠራ creative ናቸው። እነዚህ critical thinker ናቸው። የእኔ እምነት ሶላኒያና ሄራን እውነት ለመናገር ጨዋታውን ይቀይሩታል። የኛ የአካል ጉዳተኞች ያለን ችግር ክፍተት እውቀቱ እንዳለ ሆኖ አንደኛ የ creative ናቸው ብዬ ነው የማምነው። Super intelligent ኦች ናቸው። ነገ ነገ ሳይሆን ከዛሬ ጀምሮም እየቀየሩት ነው ያሉት። የእነዚህ ልጆች እምቅ እውቀት እውነት ለመናገር profound genius ኦች ናቸው። ስለዚህ በእነዚህ ላይ የሚታየኝ ያላቸውን እውቀት በመሬት ላይ በህይወት ላይ ይቀይራል። በእነሱ ዙሪያ የሚቀር አይደለም። የሌሎችን ሚሊዮኖች የማይታዩ፣ access information የራቃቸው የእነዚህን ችግር እያዩ ካሁን ጀምሮ አይተው ይቀርፉታል፣ የመፍትሄ ሀሳብ ያመጣሉ በእርግጠኝነት ብዬ ነው የማምነው። ያንን መፍትሄ ሀሳብ ደግሞ ሁሉንም ገዝቶት፣ የእነዚህ ልጆች creativity ገዝቶት፣ እውቀት ገዝቶት፣ ለእውቀት ለራቃቸው በየገጠሩ ያሉትንም ተመሳሳይ ለእነሱንም ትልቅ ውጤትና መፍትሄ ያመጣሉ ብዬ ስላመንኩኝ ነው፣ እምነትም ስላለኝ ነው። እና በእነዚህ ላይ invest የምናደርገው መጀመሪያ ለነዚህ በማድረግ ማለት ለሌሎቹ ማድረግ ማለት ነው። ስለዚህ ይሄ ጅምር ነው። ሌሎች ቴክኖሎጂዎችንም ይመጣሉ። እንደዚህ እያደረግን ውስጣዊ አቅማቸው፣ ውስጣዊ ችሎታቸውን ለሌሎችም እንዲተላለፍ እንዲደረግና ችግር ይፈታሉ ብዬ ስላመንኩኝ ነው።
ጌታቸው አሰፋ እባላለሁ። የአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት ተባባሪ ፕሮፌሰር ነኝ። እንግዲህ ቅድምም ሲገለጽ እንደነበረው የአካል ጉዳት ያለባቸው ሰዎች ችሎታ እያላቸው፣ የተፈጥሮ የለገሰቸው ችሎታ እያላቸው ከሌሎቹ አካል ጉዳት ከሌለባቸው ሰዎች የሚለያቸው በትምህርት ደረጃ በተለይ የሚቀርብላቸው ግብአት ነው። አካል ጉዳት የሌለባቸው ተማሪዎች የተለያዩ ግብአቶችን ተጠቅመው መማር ይችላሉ። አካል ጉዳት ያለባቸው ተማሪዎች ደግሞ በዛ ምክንያት፣ በግብአት አለመሟላት ምክንያት ከሌሎቹ ኋላ ይቀራሉ። ስለዚህ ይሄንን ክፍተት የሚሞላ፣ የአካል ጉዳት ያለባቸውን እንደ አካል ጉዳቱ ክፍተቱን የሚሞላ ቴክኖሎጂ ካለ ያለው ችግር ወደኋላ የሚያስቀራቸው ነገር ይቀረፋል። ስለዚህ ሙሉ አቅማቸውን ተጠቅመው ከሌሎቹ እኩል ተሳታፊ እንዲሆኑ፣ የበለጠ ደግሞ creative እንዲሆኑ፣ ያላቸውን ችሎታ በሙሉ አውጥተው መጠቀም እንዲችሉ ያግዛቸዋል። ስለዚህ ትልቁን ችግር የሚቀርፍ ነውና በ material ጥቅሙ ብቻ ሳይሆን ስነ ልቦናቸውንም በመገንባት የተሟሉ ሰዎች መሆናቸውንም እንዲያረጋግጡ ለማድረግ ልበ ሙሉነት እንዲኖራቸው፣ መተማመን እንዲኖራቸው ያደርጋል እና በጣም ትልቅ ጥቅም የሚሰጥ ነገር ነው በቴክኖሎጂ መታገዝ። እና በእኛ ሀገር ያው እንደሚታወቀው ትልቁ ችግር ይሄ ነው እና አሁን እንደተደረገው አይነት ድጋፍ የሚሰጥ ተቋም ካለ የሀይላይና የፀሐይ ፋውንዴሽን በዚህ ረገድ ትልቅ አስተዋጽኦ የሚያደርግ ተቋም ነው እና ከፍተኛ የሆነ ጥቅም ይሰጣል ማለት ይቻላል።
ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ ለዛሬው ሄራንና ሶሊያና የተሰጣቸውን የስጦታ መርሃ ግብር አንስተን እንዲሁም ደግሞ ሰጪውን አካል ያዘጋጀውን የስጦታ መርሃ ግብር ምክንያት አድርገን ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። እናንተስ እነዚህ ህጻናት ላይ ምን አይነት ተስፋ ይታያችኋል የሚለውን comment ላይ እንድታሰፍሩልን በአክብሮት እንጠይቃችኋለን። ስለተከታተላችሁ እናመሰግናለን። ሰናይ ጊዜ ይሆንላችሁ። ቻው።